ባህር ማዶ ያለች ውዲቷን እህቴ።
ብገባ እዛም ጋር አበላሻለሁ። የሚያስተምሩት ግን እውቀቱ ያላቸው ግን መጽሐፍ ቅዱሱንም በደንብ ያነበቡ፣ ከቁርአን ምን ይላል የሚለው የሚያውቁት።
ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷ
ውዱን ነቢይ ሳያውቋቸው
ባልዋሉ
ያኔ ቃል ገብተናል አብረን ለመኖር አብረን
ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀን።
እሺ፣ እኔ በመልክም አላውቀውም። በቪዲዮ ይገባል ወይስ አይገባም?
በቪዲዮ አልገባም።
ይገባል። በቪዲዮ አይገባም።
አይገባም።
ይሰማል ኡስታዝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሐቅን በተከተሉ ሰዎች ላይ ሁሉ ሰላሙን ያውርድ። ምንድነው፣ ቲክቶክም ሆነ ሌሎች ሚዲያዎች ብዙ ነገር የምንታዘብባቸው ናቸው። እኛ እዚህ ሀገር የኖርን ሰዎች ማንወጣና የውጩን ማናይ፣ እናንተ ግን ውጭ ምን እንዳለ እያሳያችሁን ነው። ጥቂት ነጥቦች ለማስታወስ ያህል ነው ለእናንተ። ከዚህም ውስጥ አንዱ ምንድን ነው፣ ውጭ ያላችሁ ኢትዮጵያውያን እባካችሁ ያለንበትን ተጨባጭ ወቁልን። ዛሬ ኢትዮጵያ ላይ ማለት ርችት ቢተኮስ ማን ተገደለ የሚባልበት ነው። ርችት እንዳይመስላችሁ። የሆነ ድምፅ ጣውላ ዶዋ ቢል ሰው ሞተ የሚባልበት ሀገር ላይ ነው። ስለዚህ የምትወያዩትን በብዛት ስለ እድሜ ይወራል። እገሌ እኮ ትልቅ ሰው ነው፣ 40 ሞልቶታል ይባላል። ሰውን ሰው የሚያሰኘው እድሜው አይደለም። አንድ አባባል አለ። አንድ ሰው በ25 ዓመቱ አንቱ ይባላል፣ በ70 ዓመቱ አንተ ይባላል። ሰውየውን አንቱ የሚያስብለውም አንተ የሚያስብለውም ስራው ነው። አገራችንን ለዚህ ትርምስ፣ ለዚህ ጭቅጭቅ፣ ከእውቀት እውቀት የለን አንማር፣ ለዚህ ሁሉ አደጋ የተዳረግነው በምን የተነሳ ነው? እውቀት የሌላቸው ሰዎች ከፊት መጥተው እዩዋቸው እስቲ ሚዲያዎቹን። ፌስቡክ ምን ይላል? "What is on your thought" ይላል። ምንድን ነው እያሰብክ ያለኸው ይላል። ሰውየው ዝም ብሎ የመጣለትን post አድርጎ ይወጣል። ይሄ ንግግሬ ጌታዬ ዘንድ ያቃርበኛል ወይ? አገሬን ይጠቅማል ወይ? ሌሎችን ይጎዳቸዋል ወይ? እኔ የተናገርኩት ንግግር፣ እኔ የፖሰትኩት ፑሰታ ሌሎችን እዛ ያሳርዳቸዋል ወይ? አይልም ይላል። እስቲ ይሄን ታዘቡልኝ ወንድሞቼ። አብዛኛውን ጊዜ የምንሰራው ስራ በጣም የከፋ ነው። ያው like ከበዛ follow ከበዛ ለእኛ ምንም አያሳስበንም። አላደግንም ገና። እድገት ማለት ሰው በምግብ ከሚያድገው በላይ በአስተሳሰብ ነው ሊያድግ የሚገባው። ለምሳሌ በእኛ በኢስላም፣ ያው በእኛ እያልኩ ነው ማወራው፣ ስድስቱ የእምነት መሰረቶች የሚባሉ አሉ። በአላህ ማመን፣ በመላእክቶች ማመን ይልና ውስጡ ሲገባ መላእክቶችን ከብርሃን ፈጠራቸው፣ ክንፍ አላቸው እንልና አይበሉም አይጠጡም፣ አምልኮም ደግሞ አይገባቸውም፣ እንዲህ እንዲህም በእነሱም ስም አንምልም እንላለን። ክርስቲያኖች ጋር ደግሞ ሲካሄድ ገብርኤልን ይላሉ። ሁሉም የየአንግሉን ይዞ ግን እየኖርንባት ያለችው አገር ምን ትመስላለች? ክርስቲያኑ ሙስሊሙ ጋር ሳይደርስ፣ ሙስሊሙ ክርስቲያኑ ጋር ሳይደርስ በምን ጉዳይ? በእምነቱ ጉዳይ። ከዛ ውጭ ባለውስ? ከእምነቱ ውጭ ባለው ጉዳይ መረዳዳት ያለበትን ረድቶ ይቺ አገር አንድ እርምጃ ወዴት ትራመድ በሚባልበት ጉዳይ ላይ ደግሞ አብሮ ይሰራል። ዛሬ ያለንበት ደረጃ ግን እዚህ ላይ አይደለም። ስነ ስርዓት የሚባል ጉዳይ ላይ አለ። ስነ ስርዓት ሁለት አይነት ነው። ሰዎች ጣቱን የሚበላ ሰው፣ አንገቱን የሚደፋን ሰው አቤት የዚህ ሰውዬ ስነ ስርዓት ይላሉ። ስሙን ቀይሮ ግን social media ላይ ጋላ ብሎ ይሳደባል። ወለጋ ላይ ሌሎች ይታረዳሉ። ሌላው ይገባል ቆምጬ፣ ሌላው ይገባል 11 ቁጥር ምናምን ይላል። ምንም የማያውቁ ሰዎች በመንገድ ላይ እየሄዱ ባሉበት አደጋ ይደርስባቸዋል። ይሄ ነው ስነ ስርዓት። ስነ ስርዓት ማለት ጨንና ቀለማው ጨንና ቀኑ ጨለማውና ቀኑ ለሱ አንድ የሆኑለትን ጌታ ሁሉ ቦታ መፍራትና መጠንቀቅ ነው። ከኔ አፍ የምትወጣዋ ቃል የማንን ህይወት ታስከፍላለች? ምክንያቱም አገራችን ህይወት ነው እየከፈልን ያለ ነው። እናንተ ተመችቷችኋል። የእናንተ ብር ገና inflate አላደረገም። ከዛ ልካችሁ ብር ማሰራት ቤት ማሰራት ትችላላችሁ። እዚህ የቤት ኪራይ መክፈል እያቃተው ሰው ውጣ የሚባልበት ሀገር ላይ ነው ያለ ነው። ሁለተኛ ስነ ስርዓት ማለት ደግሞ ሰው ከሰው ጋር እንዴት ብሎ ይኖራል። እኔ ፍርድ ቤት ሄጄ አላቅም። ጓደኞቼ አንዴ ታስረው ፍርድ ላይ ሄድኩኝ። ከኔ ጓደኞች ፍርድ በፊት አንድ እናት ተነሱ። በጣም ትልቅ ሰው ናቸው።
ምን አሉ? ምንድን ነው የሚከሱት ተባሉ። ልጄ በፍልጥ መቶኝ ነው ብለው ነጠላቸውን ከፍተው አሳዩ። ኢትዮጵያችን ናት፣ ያለንበት ይሄ ነው። ይሄ ልክ freedom of speech እየተባለ ልጅ እናቱን በአጠና ገርፎ ፍርድ ቤት ውስጥ የቆመበትን አይተናል። ግዴታ ሙስሊም ነው አትበሉኝ። ክርስቲያን ከሆነ ነጸብራቁ ነው። ምክንያቱም ማንኛውም ሙስሊም ክርስቲያን ጓደኛ አለው፣ ማንኛውም ክርስቲያን ሙስሊም ጓደኛ አለውና ማለት ነው። አገራችን ከስነ ስርዓት ደረጃ እዚህ ደርሳለች። እኔ ፒያሳ ነው ተወልጄ ያደግኩት። ድሮ ሃንግ የሚባል ላቦሮ፣ ኪስ ማውለቅ፣ ምን እነዚህ ሁሉ ነገሮች የነበሩ ናቸው። ዛሬ ግን የራይድ ባለ ታክሲም ምን እንደሆነ እንደሚገዛ ይታወቃል። ወይ አረብ ሀገር ሄዳ ወይ ካጎት ተበደር ተብሎ አባት dialysis እያደረገ ነው ውጣና ስራ በተባለበት ሌቦቹስ እንዴት እዚህ ደረጃ ደረሱ? አንድ መኪና ለመውሰድ ሰው መግደል ደረጃ እኮ ከደረሱ ስታንዳርድ የሀገሪቱ ስታንዳርድ ወድቋል። አገሪቱ ላይ ስለ ህንፃ ይወራል፣ ስለ ስልጣኔ ይወራል። ህዝብ ግን አልሰለጠነም። ለዚህም ሲባል አንዱ ይነሳል፣ እንደ ቁንጫ ብድግ ይላል፣ የሰው ሃይማኖት ይሳደባል።
አንዴ ኡስታዝዬ ይቅርታ ኡስታዝ
እሺ።
ኡስታዝ አንዴ እዚህ ጋር ክርስቲያን አስገቡ የምትለው ክርስቲያን ገብተን ስንወያይ ነበረ። በጣም ሀሳብ ስንለዋወጥ ነበር፣ ሀሳብ ስንቀያየር ነበረ። አሁን ደግሞ ሙስሊሞችን አስገብቼ ከሙስሊሞች ጋር እየተወያየው ነው እንጂ ክርስቲያን የተዋህዶ ልጆች ሳይገቡ ሳንወያይ ቀርተን አይደለም። ስለዚህ በተደጋጋሚ ስለ ጻፋችሁ እሱን ልንገራችሁ ብዬ ነው። እሺ ከይቅርታ ጋር ቀጥል ኡስታዝ።
እሺ፣ ልክ እንደዚህ በቃ የስነ ስርዓት ጉዳያችን እየተበላሸ መጣ። ከዚህም አልፎ ሃይማኖት በጣም sensitive issue ነው። እኔ ለምሳሌ ዒሳ ኢየሱስ ማለት ነው አላህ ቁርአን ላይ በምን መልክ እንዳነሳው አንስቼ ሃይማኖቴ ላይ ደጋግሜ አስተምራለሁ። ነቢዩ ሙሐመድን እኮ እንደዚህ ነው ያላቸው፣ አይወልድም አይወለደው የሚለውን concept ስናስረዳ፣ ይሄ ግን እዛ ጋር የመጨረሻ provoke በሚፈጥር መልኩ መሆን የለበትም። ነጥቧን ነው አስተምሬ ማለፍ ያለብኝ። ለዚህም ሲባል ስለ ሃይማኖት እውቀት የሌላቸው ሰዎች ብቅ ሲሉ ከፊት ሊያስተምሩ አይደለም የሚመጡት፣ እሳት ሊጭሩ ነው። እሳት ሊጭሩ ነው። ያ እሳት ደግሞ መብረጃ የለውም። የሆነ ቦታ ላይ ኃይል አለ ማለት አማራ ክልል ላይ ኦርቶዶክሱ ይበዛል ቢባል ሌሎች ክልሎች ላይ ደግሞ ኦርቶዶክሱ minority ነው። ኢትዮጵያ እንዲህ ሆና ነው mix የተደረገችው። ስለዚህ ስለ ሃይማኖት ሊያወሩ የሚገባቸው ሰዎች ራሱ የሃይማኖቱ know how ያላቸው ሰዎች ናቸው። በማሾፍም መልክ ይሁን በምንም መልክ ይሁን የሆነች ነገር ትለቀቃለች። ቀላል ናት። Social media ማዋረድን ይፈቅዳል፣ ማዋረድን ይፈቅዳል። በጣም የተገረምኩት እናት እንደዚህ ትሁን የሚለው ስድብ ድሮም ነበረ፣ በደርግ ጊዜም ነበር፣ በኢህአዴግ ጊዜም ነበር። ሚዲያ ላይ ግን ብቅ ተብሎ እናትህ ላይ ከፈረስ አልፎ የአህያ ይግባላት ምናምን የሚባል ግን እኔ አፈርኩኝ። በቃ አንደኛ ኢትዮጵያዊ ወዴት ነው እየሄድን ያለ ነው?
እውነት ነው። እሱ ዘገን ነው።
ተናዶ ነው ወይ ደግሞ እንዳይባል live እንገናኝ እገሌን live እኮ ሰው ሲናደድ የሚፈጽመውና live ወጥቶ አስቦበት ነጥብ ይዞ እንትኖች እንዲህ ናችሁ እንትኖች እንዲህ ናችሁ ለማለት ሰው live ላይ ይገባል። Live ላይ እኮ የሚገባው በጣም urgent ጉዳይ ሲኖር live የመጣሁት ዛሬ እገሌ የሚባል የታመመ ሰው አለ፣ እንዲህ እንዲህ አለ፣ ይሄን እናድርግ፣ እዚህ ቦታ የተፈናቀሉ ሰዎች አሉ፣ እንዲህ እንዲህ እናድርግ ለማለት ነበረ። ነገር ግን በሃይማኖትም ጉዳይ በሀገርም ጉዳይ እውቀቱ የሌላቸው ሰዎች ይገባሉ። ልብ በል፣ ሶማሌ ሲታይ እዛ ጥግ border የያዘ ነው። ያለ ሶማሌ ኢትዮጵያ አትኖርም አበደን። ምክንያቱም ኢትዮጵያ ኤክስፖርት የምታደርጋቸው የቁም ከብት በለው ምን በለው በበርበራ port ነው የሚወጣው፣ በጅጅጋ በኩል በሐረር በኩል። ትግሬዎቹ የራሳቸው contribution አለው፣ አፋሮቹ የራሳቸው contribution አለው፣ አማራም ኦሮሞም ሁሉም። ነገር ግን እኛ እውቀታችን ጠባብ ስለሆነች በሚያሳዝን ሁኔታ ማለት ነው ሁሉ ሰው ዩኒቨርሲቲ ግባ አይባልም። ሰው ሰው መሆኑ ብቻ ቆም ብሎ እንዲያስብና እቺ ንግግሬ ምን ታመጣለች፣ ይሄ ነገር አገሪቱ ላይ ያለውን ያባብሰዋል ወይንስ ያረግበዋል የሚለውን ቆም ብሎ የማያስቡ ሰዎች በጣም ብዙ follower አላቸው። ይገባሉ፣ ይተኩሳሉ። እነሱ ከተኮሱ በኋላ ግን ማስቆምም አይቻልም። ከበድ ወዳለ ሁኔታ እንሄዳለን። እና እኔ የምመክረው ማለት ነው ሙስሊሞች ቁርአን ምን እንደሚመክረን እናውቃለን። ሌሎች ሃይማኖቶች የሚያመልኳቸውን አላህ ነው የተናገረው በግልጽ አትስደቡባቸው።
Reason ኑን ደግሞ ነገረን። ምን ሲል? فيسبوا الله፣ አላህን መልሰው ይሳደባሉ ያለ እውቀታቸው አለ። እኛ ሰዎች ጋር ሄደን መወያየት ካለብን በንጽጽር ላይ እውቀት ያላቸው የምናውቃቸው ወንድሞቻችን አሉ። ማቱ ከእውቀቱ ይለያያል። እኔ አንድ ትምህርት ባስተምር ስለ ንጽጽር ግን እውቀት የለኝም። ንጽጽር ቦታ ሲባል ሄጄ መስማት attendee መሆን እንጂ የሚጠበቅብኝ ያለ እውቀቴ ብገባ እዛም ጋር አበላሻለሁ። የሚያስተምሩት ግን እውቀቱ ያላቸው ግን መጽሐፍ ቅዱሱንም በደንብ ያነበቡ፣ ከቁርአን ምን ይላል የሚለው የሚያውቁት ሰዎች፣ በነዛ በኦርቶዶክሶቹም በኩል በፕሮቴስታንቶቹም በኩል እውቀት አላቸው የሚባሉ ሰዎች ብቻ ይግቡና ምን ያደርጉ? ያስተምሩ፣ ይማማሩ። ከነሱ ውይይት እኛ እንጠቀማለን። ለምን? እውቀት ያለው ሰው እውቀት እንደሌለው ሰው አይደለም። Dialogue ኡ ራሱ እሳት የሚጨርስ ሳይሆን የሚሆነው የመማሪያ ነው የሚሆነው። ዛሬ ባለንበት እስቲ እዩ። ይገባል አንዱ ድሮውንስ ከከብቶቹ ምን ይጠበቃል ብሎ ኦሮሞ ዜጎቻችንን ከብት ሲል ይጠራል።
ትክክል።
ይሄ እኔ አሁን ነገርኳችሁ፣ በአባቴም በእናቴም አማራ ነኝ። ሰማይ ዝቅ ብትል ምድር ከፍ ቢል ማልቀበለው ንግግር ይሄንን ነው።
ትክክል።
ሰውን ከብት ብሎ መጥራት። ከዛ እዛ ጋር ተናደው የሆነ እርምጃ ሲወስዱ እንዴት ሰው እንዲህ ያደርጋል ይባላል። መጀመሪያ እኛ በዘርም ይሁን በሃይማኖትም ይሁን provoking step ኡን ልንወስድ አይገባንም። ሰውን provoke ልናደርግ አይገባንም። Social media ላይ ሁሉ ሰው post እንዲያደርግ እኮ አስገዳጅ ነገር አልመጣበትም። Post ማድረግ እኮ ግዴታ አይደለም። Post ማደርገው ጌታዬ ዘንድ የሚጠቅመኝ ነው ወይ? ይሄ ጉዳይ አገርን በጠቅላላ የሚያነቃንቅ ነው ወይ? ሁላችንንም contribute አድርገን እቺን አገር ከገባችበት መከራ የሚያራምድ ነው ወይ? አለበለዚያ እኔ ለምሳሌ አማራ ከሆንኩና የአማራ ጉዳይ ብቻ ከሆነ የሚመለከተኝ አማራዎች ጋር እንጂ መግባት ያለብኝ ኦሮሞዎችም provoke የሚያደርግ፣ ትግሬዎችም የሚያበሳጭ፣ ስልጤዎችም የሚያዋርድ ነገር ውስጥ መግባት የለብኝም። ሲጀምር እኔ እንደ ሙስሊም መመክረው እምነታችን የመጀመሪያ ነው። አገራችን ኢትዮጵያ የምንኖር፣ አሜሪካ የምንኖር፣ የትም አገር እንኖር፣ ለዛ አገር ሰላም we have to contribute። ያምን በማድረግ እምነታችን ያዘዘንን ይዘን ከዛ ውጭ ደግሞ እምነታችን የማይጋጨንን ነገር እየሰሩ አብሮ ወደ አንድ step መሄድ ይቻላል። Social media ላይ ግን እኔ ደነግጣለሁ። ለአብዛኛዎቹ በ private እጽፋለሁ። ኦሮሞ ሆኖ አማራን የሚጎሽም፣ መጎሸምም አይደለም መጎሸም ልበለው እንጂ ቃሉን ከበድ ያለ ደም ሊያስከፍል የሚችል ቃል ደም ያስከፍላል። ዱላ ይሽራል። ሰዎች ተደባድበው፣ ወንድ ልጆች እንደባደባለን፣ ተደባድበን እናውቃለን። ለወደፊትም ሞቅ ያለ ነው የወንድ ልጅ ነገር፣ ግን ቁስል ይሽራል፣ ስብራት ይድናል። ቃል ከባድ ነው። ሰዎች ይላሉ ሚዲያ ከመጣ ሰዎች በጣም ብዙ እውቀት አወቁ ይላል። አአ ሚዲያ ከመጣ ማንም የልቡን ይናገራል። የሰዎች ልብ ላይ፣ የምስኪኖች ልብ ላይ ማይዘራ ነገር ይዘራል። እውነተኛ ሰዎች፣ አቅል ያላቸው ሰዎች ብቻ ቢያስተምሩ ኖሮ ማለት ነው ሰዎች ከ social media ይጠቀሙ ነበረ። ድሮ ኃጢአት ሲሰራ፣ ወንጀል ሲሰራ on the ground ነው፣ ለዓለም ሕዝብ አይሰራጭ። ዛሬ ፕሬስ ብቻ አድርጌ እናገራለሁ live፣ ከጀርባ record ይደረጋል፣ ሰዎች ይይዙታል። ይሄ ቤት ውስጥ ያሉ ሰዎችን እስከ ማበላሸት ድረስ። እና እኔ አሁን ጉዳዩን ራሱ ብዙ ቲክቶክ በተለይ ስለማፍርም ብዙ አልገባም። ቴሌግራሜ ላይ እና ፌስቡክ page ላይ ብቻ ነው አስተምሬ የሚወጣው። ዩቲዩብም ላይ በቃ የተቀዳሁትን ነው ይመጥናል ምለውን ምለቀው። ብዙ ግን እማየው የሚያሳዝነኝ ነገር አለ። ሁላችሁ አሁን እኔ ዮናስ ማኛው የምሰራበት ቢሮ ያነሱሃል ዮኒ ምናምን ሲሉ እኔ በፊት ሰማህ ነበርና ይሄን ሰውዬ በምን መልክ ነው ላናግረው የምችለው እል ነበር። ለምሳሌ አንዴ ከሰማው ሰላም ድንግል ከነ ልጇ ብለህ ትነሳለህ። Good point። አንተ ስላመንክበት ድንግል ማርያም ናት፣ ልጇ ዒሳ ነው። ድንግልን ድንግል ካሰኛት ውስጥ ገብርኤል ወደዚህ ምድር ሲመጣ አላህ ትእዛዝ አዞት ፈጣሪህን ከፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለህ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው፣ ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ።